በቡታጅራ ከተማ እየተከናወነ ያለውን የኮሪደር ልማት በውጤታማነት ለማጠናቀቅ የከተማዋን ነዋሪ፣ ባለሀብትና የልማቱን ደጋፊ በማስተባበር በተካሄደው ሀብት የማሰባሰብ መርሃ ግብር ውጤታማ ስራ መሰራቱን ነው የከተማዋ ከንቲባ አቶ አብዶ አህመድ የተናገሩት። በከተማዋ ልማትና እድገት ግንባር ቀደም ሚናውን እየተወጣ ያለው መላው ማህበረሰብ ስለመሆኑ ጠቅሰው በሀብት ማሰባሰብ መርሃ ግብሩ ይህንን በተግባር አሳይቷል ብለዋል።
በዚህ ከተማ ልማትና እድገት አጠቃላይ ከፊት ያለው የከተማው ማህበረሰብ፣ ተቋማት፣ አጠቃላይ የንግዱ ማህበረሰብ፣ ባለሀብቶች፣ ወጣቶች፣ ሴቶች ሁሉም አሻራውን ሲያሳርፍ የመጣበት ሂደት በጣም የሚደነቅና የሚበረታታ ነውና ዛሬም ያየነው ይሄ ነውና ህዝባችንን ሰብስበን ህዝባችንን ማነው አሳፍሮን አናቅም፣ ባለሀብቱ አሳፍሮን አያውቅም። አጠቃላይ ተቋማት ሁሉም ለዚህ ልማት እንደሚጨነቅ ዛሬም የገቢ አሰባሰብ ፕሮግራማችን አንዱ ትልቁ ማረጋገጫ ሆኖ ነው ያገኘ ነውና እንዳያችሁት በአንድ መድረክ ብቻ ወደ 101 ሚሊዮን ብር መሰብሰብ የቻልንበት ነውና ይህ እጅግ የሚበረታታ ነው።
የተጀመረው የኮሪደር ልማት ስራ የቡታጅራ ከተማ አሁን ያላትን ገጽታ ሙሉ ለሙሉ በሚባል ደረጃ ይቀይራል ያሉት ከንቲባው በተካሄደው ሀብት የማሰባሰብ ስራ በአንድ ቀን ብቻ ከ101 ሚሊዮን ብር በላይ ለመለገስ ከባለ ሀብቱ፣ ከከተማው ነዋሪና ከልማቱ ደጋፊዎች ቃል ስለመገባቱም ገልጸዋል።
የወንዝ ዳርቻዎቹ በደንብ ይለማሉ። 25 ኪሎ ሜትር ስታንዳርዱን የጠበቀ ስራዎች ይሰራሉ። የ fountain ኦች አሉ፣ ፕላዛዎች አሉ፣ parking site ኦች አሉ፣ greenery site ኦች አሉ፣ የህዝብ አደባባዮች አሉ። So totally ከተማው ነው እየተሰራ ያለውና በዚህ ሂደት ከግማሽ ቢሊዮን ብር በላይ cost ሊያደርግ እንደሚችል ታሳቢ ይደረጋል። So ሁሉም አካል በቻለው መጠን የሚሳተፍበት፣ እንደ መንግስትም ገቢን አሟጠን ሰብስበን ከባለ ሀብቱም ከማህበረሰቡም ሀብት አሰባስበን በድምር ውጤት ይህንን ፕሮጀክት ትልቅ ፕሮጀክታችን ነው እውን የምናደርግበት፣ የኢትዮጵያን ከፍታ የምናረጋግጥበት፣ ከተማዋን የሚመጥን ከተማ የምናደርግበት፣ ትውልድ ለትውልድ የተሻለ ከተማ የምናሻግርበት ሂደት ነው የሚኖረው።
የቡታጅራ ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ተስፋዬ አህመድ በበኩላቸው መርሃ ግብሩ የከተማዋ ኮሪደር ልማት የህብረተሰቡን ባለቤትነት በተግባር የተረጋገጠበት መሆኑን ጠቅሰዋል።
የወሰን ማስከበር ስራው በመስራት ሂደት ላይ ያሳየው እጅግ በጣም የሚበረታታ እንቅስቃሴ ዛሬም ደግሞታል። የፈረሰበት ሰው መልሶ እንደገና ለግንባታውም ቃል እየገባና ለማዋጣት ተሳትፎውን እጅግ በጣም ያሳደገበት ሁኔታ ነው ያየነውና ከተማችንን ደግሞ በላቀ ደረጃ ደረጃዋን ጭምር ከፍ የሚያደርግ፣ ከተማዋን ተፈላጊነቷን የሚያሳድግ ስራ መሆኑን መላው ማህበረሰብ የተረዳበት የተገነዘበበት ሁኔታ ነው ያለው።
የቡታጅራ ኮሪደር ልማትን እውን ለማድረግ የሚጠበቅባቸውን ሁሉ ለማድረግ ቁርጠኛ መሆናቸውን የተናገሩት ያነጋገርናቸው ነዋሪዎች ለቀጣይ ትውልድ የለማች ከተማን ለማስረከብ የድርሻችንን እንወጣለን ብለዋል።
ለቀጣይ ትውልድ ይህ ነገር መሰራት አለበት ነው የኔ ሀሳብ ማለት ነው። በፈቃደኝነት ነው። እኔ 40 ሜትር በ3.5 ቤት አፍርሻለሁ። እኔ በፈቃደኝነት ምንም ግምት ሳልቀበል ማለት ነው። ቢያንስ ከ3 ሚሊዮን ብር የሚበልጥበትን ነው አፍርሼ በፈቃደኝነት የሄድኩት ማለት ነው። ስለዚህ የሁላችንም ይሄ የሁላችንም እንትን ነው። አሁን ቢሰማንም ከ6 ወር በኋላ የምናየው ደስታ ይኖራል። ስለዚህ ሁላችንም ልንቀበለው ይገባል የሚል ሀሳብ ነው ያለኝ።
ሴቶችም ከወንዶቹ እኩል ነው ያለነው። ለልማት እንጥራለን። ለልማቱ በቃ ቆርጠን ተነስተናል። ህብረተሰቡን እያሰባሰብን አሁን ዛሬም የገባኑ ቃል አለ። በገባኑ ቃል መሰረት ባለሀብቶችንም ትንሹንም ትልቁንም እንዳቅሙ እያሰባሰብን ይሄን ልማቱን ለማሳካት በቁርጠኝነት ተነስተናል።
እንደ ማዕከላዊ ኢትዮጵያ ክልል በሰባት የክልል ከተሞች 165 ኪሎ ሜትር የከተማ ኮሪደር ልማት ስራ እየተከናወነ መሆኑን የጠቀሱት የከተማ ልማትና ኮንስትራክሽን ቢሮ ምክትል የቢሮ ኃላፊ አቶ ጨምር ኃይሌ ናቸው። ለስራው ስኬት የማህበረሰቡ ተሳትፎ ትልቅ ስለመሆኑም ተናግረዋል።
የመጀመሪያው phase 70% ነው። ከ165ቱ 115 ኪሎ ሜትሩ almost እስከ መጋቢት አጋማሽ ድረስ የሚጠናቀቅ የሚመረቅ ነው ማለት ነው። 70%ኡ። ቀሪውን ደግሞ እስከ ሰኔ 30 የሚጠናቀቅ ነው። በአጠቃላይ ኮሪደር ልማት 165 ኪሎ ሜትር እስከ ሰኔ 30 ባለው ጊዜ ውስጥ አጠናቅቀን ማዕከል ኢትዮጵያ ሰባት የክልል ማዕከል ከተሞች ከበፊት በተለየ መልኩ ልዩ ሆነው የምናይበት የሚሆን ነው ማለት ነው።
ከዚህ ባለፈም የከንቲባ ፕሮጀክት በሚል በክልሉ ሶስት ከተሞች ማለትም ሆሳና፣ ቡታጅራና ቁሌቶ ከተሞች ተሰርቶ የተጠናቀቀ 5.4 ኪሎ ሜትር የኮሪደር ልማት ከሰሞኑ እንደሚመረቅም ምክትል የቢሮ ኃላፊው ጠቁመዋል።